ቆሻሻ ነው።
እዚህ የምን ቆሻሻ ነው የምትለው? እዚህ ነው የተደበቀው እያልኩህ እንዴ?
እዚህ ውስጥ ሰው?
አዎ።
ማዳበሪያ ውስጥ ሰው?
አዎ።
በስመ አብ ወልድ።
አውቃለሁ ከባድ ሊከብድ ይችላል፣ ግን
አለ ግን በህይወት?
አለ አለ።
እንዴት አንቺ ጤና የለሽም? ያምሻል እንዴ? እንዴት እዚህ ውስጥ እንትን ትላላችሁ? ተባባሪ እኮ ነሽ አንቺ ራሱ።
ላድርግ? እሺ ታዲያ
እና ታዲያ ያምሻል እንዴ? ህሊና የለሽም እንዴ?
አይኖቹ ምንም አላስወራላችሁ።
እስኪ ደህና ነው?
አንቺ ወንድ ነሽ ካወራሽ።
እኔንም እንደዛ ልታደርጉኝ ነው?
አውሪ አውሪ ተናገሪ።
ለእኔም መድኃኒት አለ ብላል ብላችሁ ለእኔም መድኃኒት አለ ብሎሻል።
አሎ ዝም በይ አንቺ።
ለዛ ነው እኔንም ልታጠፊኝ ነው? እኔ እኮ
ይኸው ታወራለች። አይገርምሽም? ምንም አታመጭም። ምንም አታመጡም። ምንም አታመጡም። ምንም አታመጡም። ደስ ያላትን ታወራለች። አይመለከታችሁ። ለእኔ ንገሪ።
ተናገሪ።
ታወራለች። አይነ ስውር ሆኗል።
አዎ አሁን ከጊዜ በኋላ በመጣ ነገር ማየት የተሳነ ሆኗል እና
ምን ሆኖ ነው ማየት የተሳነ የሆነው?
በየጊዜው መድኃኒት ይሰጡት ነበረ።
እና ማን መድኃኒት የሚሰጡት?
እንሰጠው ነበር። እኔም የወንጀሉ ተባባሪ ነኝ። አይነ ስውር የሆነው የባህል መድኃኒት ተጠቅመን ነው። በቃ በየጊዜው መድኃኒቱ ሲበዛበት አካል ጉዳተኛ እንዲሆን ነበር የፈለጉት። ያው ጎደሎ እንዲሆንላቸው አድርገውታል። ተሳክቶላቸዋል አይደል? አሁን ከፈለጋችሁ እኔንም መግደል ከሆነ
ምንድን ነው ሜዲትራኒያን ሄደ በስደት ሞተ ምናምን ምንድን ነው እሱ ነገር?
እሱ ነገር ሁሉ ውሸት ነው።
የት ነው ያለው? የት ነው ያለው? የት ነው ልጁ? የት ነው ያለው?
እሷን ተዋት፣ እሷን ተዋት። አንቺ ግን ውስጥሽ ነው አውቃለሁ። ተናገሪ።
የት ነው? ለእኔ ንገሪኝ
እኮ ውስጥሽ ያውቀዋል። ለምን አንቺ አትናገሪም?
ምንድን ነው የምነግረው? ምንድን ነው የምነግረው?
አንቺ ረፊ ረፊ።
ምንድን ነው የምናገረው?
አንቺ ስርዓት ያዢ፣ ስርዓት ያዢ።
ምንድን ነው እኔ ላይ
በሩን ቆልፌዋለሁ። ቁልፉን ይዤዋለሁ። በቃ ያዛቸው፣ የትም እንዳይሄዱ። ቁልፉን ይዤዋለሁ። የትም እንዳይሄዱ ያዛቸው። ነይ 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 ነይ።
እዚህ ነው የደበቁትኝ። እዚህ ነው።
ምንድን ነው ይሄ?
እሱ እዚህ እዚህ የምን ቆሻሻ ነው የምትለው?
ቆሻሻ ነው?
እዚህ ነው የተደበቀው እያልኩህ እንዴ?
እዚህ ውስጥ ሰው?
አዎ።
ማዳበሪያ ውስጥ ሰው?
አዎ።
በስመ አብ ወልድ።
አውቃለሁ ከባድ ሊከብድ ይችላል፣ ግን
አለ ግን በህይወት?
አለ አለ።
እንዴት አንቺ ጤና የለሽም? ያምሻል እንዴ? እንዴ እንዴ እንዴት እዚህ ውስጥ እንትን ትላላችሁ? ተባባሪ እኮ ነሽ አንቺ ራሱ።
ላድርግ? እሺ ታዲያ
እና ታዲያ ያምሻል እንዴ? ህሊና የለሽም እንዴ?
አይኖቹ ሄዶ ይድናል።
እስኪ ደህና ነው? ጭራሽ ምግብም አትሰጡትም።
አዎ የተወሰነ ነው የሚበላው፣ የተወሰነ ይንቀሳቀስ።
ምን ቆያችሁ? ምን ያህል እንተዋወቃለን? የጥንዶች ፈተና ፕሮግራማችን ጀምሯል። ዛሬም በአዲስ ቪዲዮ ተመልሰናል። እንደተለመደው አንድ አስፈታኝ አለ መኪናችን ውስጥ። አስፈታኛችን እንግዲህ እንስት ናት። እንኳን ደህና መጣሽ። እስኪ ራስሽን አስተዋውቂልን።
እንኳን ደህና ቆያችሁኝ። ያው መክሊት አያሌው እባላለሁኝ እኔ እና ታሪኩ ትንሽ ረዘም ያለ ነው፣ ግን ያው አጠር ለማድረግ እሞክራለሁኝ። እኔ ጸጸት ላይ ነኝ ያለሁትኝ እና ያንን ጸጸት ደግሞ ተሸክሜ መኖር አልቻልኩም። በቃኝ፣ ይሄንን ነገር በቃኝ እያልኩ ነው እና እናንተ በካሜራ እንዲታይልኝ ነው የምፈልገው። በቃ ለህዝቡ መማሪያ እንዲሆን እና ደግሞ ይብቃ በቃ ይሄ ነገር እንዲጋለጥ ነው የምፈልገው። ያው ነገሩ እኔና ሁለት እህቶቼ እና በወንድሜ መሀል ያለ ደባሪ፣ መጥፎ ጨካኝነት የተሞላው ድርጊት ነው እና ያንን ነገር ማጋለጥ ስለምፈልግ ነው ወደ እናንተ የመጣሁበት ዋነኛ ምክንያቴ።
ምንድን ነው? እስኪ በመጀመሪያ ስላለው ነገር በደንብ ንገሪኝ።
ያው ያለውን ነገር በካሜራ ተደግፎ እንዲታይ ስለሆነ ነው እንጂ የፈለግኩት ያው አሁን ይሄን ይሄን ይሄ ነው ብዬ ብነግርክ አያልቅም። ታሪኩ ረዥም ነው። በዛ ላይ ደግሞ ይሄ ምን ልበልክ ሰዋዊነት የሌለው ድርጊት ነው። እኔም ሆነ ብቻ እያየኸው ሁሉንም ታየዋለህ እና የምታየው ነገር ይሆናል ነገሮቹን እና እነዛን ነገሮች በቃ ማጋለጥ ስለፈለግኩኝ ነው። አንደኛም ሲቀጥል ደግሞ ሌላ እንደዚህ አይነት እንደዚህ ደግሞ የሆኑ ሰዎች like እንደኛ እንደዚህ በቤተሰብ ውስጥ የጠፋ ሰላም ለሀገርም አይበጅም እና ይሄን ነገር እስካጋለጥ ነው ቢያንስ እንደዚህ የተጎዱ ሰዎች እናንተም የመውጣት ፍላጎታችሁ እንዲጨምር ያደርጋል ብዬ አሰብኩኝና ፕሮግራማችሁን አይቼ ነበር ከዚህ በፊት የነበሩትን። ለዛ ነው ማጋለጥ የፈለግኩትኝ እኔም ለዛ ነው የፈለግኩት።
ምንድን ነው የምታጋልጭው? እንግዲህ የጥፋተኝነትም ስሜት ተሰምቶኛል ነው ያልሽው። ምንድን ነው የምታጋልጪውስ?
አዎ ምን ብዬ ልንገርህ ካልቻልኩም በቃ በምሰራበት ቦታ፣ በመኝታዬ ላይ ምንም ነገር በቃ ምንም ነገር ትራንስፖርት ላይ ሁላ በቃ ስንቀሳቀስ ያ ነገር ነው በቃ የሆነ ለእኔ ጭንቀት ሆነ። ከጭንቀቱ ባሻገር ደግሞ ፈሪ ፈሪ ሰው ነው ያደረገኝ እና ጸጸት አንዳንዴ ጥሩ አይደለም። ተሸክሜ መዞር አልፈለኩም። ለዛ ነው።
ምንድን ነው የደበቅሽው ነገር?
እኔና ሁለት እህቶቼ ጥሩ ነገር አይደለም። አዎ በቃ በጣም መጥፎ ነው። ምን እንዴት ብዬ አስረዳሃለሁ? መጥፎ ሰዎች ሆነናል። ወንድማችን ላይ ጭካኔ የተሞላው ውስጣችን ያለው በደል እሱ ላይ ወጣትነቱን አሁን ያለውን አቋም ወንድነቱን አሳጥተነዋል። እና ያንን ነገር ደግሞ እኔ በቃ እንዴት ልግለጽልህ? ከባድ ነው። በቃ ልነግርህ አልችልም። በቃ ከባድ ጭካኔነት የተሞላው የአረመኔ ስራ ነው የሰራነው። በቃ ለዛ ነው በቃ መቆም አለበት፣ ይበቃል። እና ያንን ደግሞ ያው የምታዩት ይሆናል፣ እናንተም ታዩት ይሆናል። ህዝቡም እንዲያየው ስለፈለግኩ ለዛ ነው።
ምን አድርጋችሁት ነው ወንድነቱ ላይ ብለሽ ነበር አንቺና ሁለት እህቶችሽ?
በደል ነው የፈጸምንበት። እኛ የደረሰብን በደል በደል ሆኖ ሳለ ግን ደግሞ ተጨማሪ በደል እኛ ሰራን። ፈጣሪ የማይፈቅደውን ነገር ነው እሱ ላይ ያደረግነው እና ከጥቅም ውጭ እየሆነ ነው። ለዛ ነው ያንን ነገር ማጋለጥ የፈለግኩት።
አንቺ ለማጋለጥ የፈለግሽው በምን ምክንያት ነው? ምን አነሳስቶሽ ነው?
አንደኛ ጭንቀት ነው። በየቀኑ ያው ሁላችንም ምድር ላይ እስካለን ድረስ ራስ ወዳዶች ነን አይደል? እኔ ላይ ጭንቀት ባይፈጠር ኖሮ ይሄ ሀሳብ እንትን አይለኝም ነበር። ግን ጭንቀት በቃ መዋል ማደር አልቻልኩም። በቃ ጭንቀት። ሁለተኛ ነገር ደግሞ ስጋዬ ነው፣ ወንድሜ ነው እና የሆነ ጊዜ አሁን እውነት ሲወጣ ምንድን ነው ሊሰማኝ የሚችለው ብዬ አሰብኩኝ። ለዛ ነው እንትን ያልኩትኝ ማጋለጥ የፈለኩትኝ። ፍላጎቱ ኖሮኝም አልነበረም፣ ግን ያው ወንጀል ወንጀል ነው። ፍላጎቱ ኖረም አልኖረም እየፈጸምኩኝ የነበረው ወንጀል ስለሆነ ማጋለጥ የፈለኩት ለዛ ነው።
እንደው ወንጀል ብለሽኛል። ምን አይነት ወንጀል ነው?
እንዲህ ነው እንዲህ ነው ብዬ እኔ ከማስረዳህ እንደዚህ ከማስረዳህ ከምነግርህ በወሬ ከሚሆን በካሜራ አንተ ብታጋልጠውና ህዝቡ ቢያውቀው አንተም እኛም ደግሞ የእጃችንን የምናገኝበት ጊዜ ያው ሩቅ መሆን የለበትም። እውነቱ ይጋለጣል። መቼም የሆነ የሚደበቅ ነገር አይደለም። ስለዚህ እውነቱን አንተ በካሜራ ብታጋልጠው ይሻላል እንጂ ይሄ ነው ብዬ ብነግርህ ወይ በደሉን ያገዝፈዋል ወይ ደግሞ ያሳንሰዋል የጠፋሁትን ጥፋት። ስለዚህ እኔ ከምነግርህ ካሜራ ቢያጋልጠው ይሻላል ባይ ነኝ።
ምንድን ነው አሁን ወንድማችሁ ላይ እንደዚህ አይነት በደል እንድትፈጽሙ ያደረጋችሁ ነገር ምንድን ነው? ከወንድማችሁ ጋር ሶስታችሁም ሶስት እህቶች በአንዴ እንደዚህ አይነት ቅሬታ ውስጥ የገባችሁ በምን ምክንያት ነው? ምን አለ በመሀላችሁ?
ያው እንዳልኩ በቃ ከባድ አመታት አልፈናል እኛ እዚህ። ያው እኛ የተወለድነው እዚህ አይደለም እና የአዲስ አበባ ልጆች አልነበርንም። እዚህ ነው ግን በልጅነታችን ነው መተን ሶስታችንም ያደግነው እና ያ ቂም በቀል ፈጥሯል። እህቶቼ ታላላቅ እህቶቼ ላይ ውስጣቸው መጥፎ ነገር ይዘዋል እና በእርግጥ ልክ ናቸው። ልክ ናቸው ስል ግን ያ ነገር ያጠፉት ጥፋት ልክ ነው፣ ቅጣት አያስፈልገውም እያልኩ አይደለም፣ ያስፈልገዋል። ለዛም ነው እዚህ ድረስ የመምጣቴም። ግን ከባድ ነው ይሄ ነገር። በህይወታችን ላይ ከልጅ ሆነን ነው ወደዚህ የመጣነው። የአዲስ አበባ ልጆች አይደለንም። በልጅነቴ ነው የመጣሁትኝ። ያው ታላላቅ እህቶቼ ባይኖሩ ደግሞ መጥፎ ጊዜዎችን አልፍ ነበረ። እነሱ ናቸው መጥፎ ጊዜዎችን እንዳልፍ የሚያረዱኝ።
እነሱ ላይ ክህደትም ለመፈጸም ፈልጌ አይደለም። በእርግጥ ግን ያለፍናቸው ጊዜዎች ውስጥ ተጠያቂው አባታችን ነው። በቃ ያንን ነገር ነው ያ ነገር ነው ውስጣቸው ላይ ቂም በቀል ያተረፈው እና በዛ ቂም በቀል ነው የአባታችን ልጅ ነው ወንድማችን። አባታችን ያው እዚህም እዛም የሚል አይነት ሰው ስለነበረ የወንድማችን እናትን እንትን ይፈልጋት ነበርና እናታችንን ጥሎ በመሄዱ እናታችን በዛ ነው ብዙ ነገር ውስጥ የገባችሁና እናታችንንም ያው እኔ ሳልጠግባት ነው የተለየኋትኝ። እና እንዴት ያው በቃ ይሄ ሁሉ ቂም በቀል የተፈጠረው የያዙት ነገር ስለነበረ ውስጣቸው ላይ ህመም ስለነበረ ያንን ህመም ነው እነሱ በልጁ ተግባራዊ ያደረጉትኝና በቃ ይሄ ነው የምልህ ነገር።
እኔ አሁን በምን መልኩ ነው ምን እንዳግዝሽ ነው የምትፈልጊው?
እንድታግዘኝ የምፈልገው አያምኑም ለሰው አሁን ቢጋለጡም ማመን አይፈልጉም እና ለፖሊስ እንትን ብልም የሆነ ነገር እንደሚሸሽጉት እርግጠኛ ነኝ። ያው በካሜራ እንዲጋለጥ የፈለኩት ለዛ ነው። አንድም ለዛ ነው እንትን እንዲል የፈለኩትኝ ካሜራ ላይና የተቀረጸ ነገር ሲኖርና ሳይኖር አንድ አይደለም እና ያንን ነገር መጋለጣቸውን ሲያውቁ አምነው እጃቸውን እንትን ይላሉ፣ ይሰጣሉ። በዛ ላይም ደግሞ ቀሪውንም አሁን ያለበትን ህይወት ለማዳን ስለፈለኩኝ ይበቃልና መዳንም ስላለበት እኔም ማዳን ስላለብኝ ለዛ ነው አንተ እንድታጋልጥልኝ የፈለኩት። ካሜራህን ነው በቃ like አንተ እንደ ፖሊሶች ማለት ይቻላል በቃ እንደዛ ምርመራ ነው የምፈልገው በቃ።
እኔ ታዲያ በምን መልኩ ነው ማለት በምን መልኩ ምን አይነት ሀሳብ ነው አንቺ ያለሽ?
ያው እኔ እንትን ለማለት እሞክራለሁ። ቤት ገብተህ ጉዳዩን እንድታጣራልኝ እና እንድታወጣጣልኝ ካመኑ እሰየው፣ ካላመኑ ደግሞ በቃ በዛው እንድታወጣጣልኝ ነው የምፈልገው። አውቃለሁ ከባድ ሊሆን ይችላል። እነሱ ባህሪያቸውም ጭካኔም ውስጣቸው ስላለም
እንድታወጣጡልኝ ማለት አንቺም እኮ የዛ እንግዲህ የሆነ ወንጀል ነገር ሰርተናል ነው የዛ አካል ነኝ ነው እያልሽ ያለሽው እና
አልካድኩም፣ እሱን አልካድኩም እኮ።
ያው ግን ምን የምናወጣጣው ነገር አለ? Already አንቺ የምታውቂው ነገር ከሆነ።
አዎ እኔ አውቃለሁኝ፣ ግን እህቶቼ ያንን ባወጣውም አያምኑልኝም። እኔ ለዛ ነው አንደኛ ታላቆች አዎ እንዲያወሩት ነው የምፈልገው።
እንዲያወሩት።
እንዲያወሩት ከሆነ ካወሩትኝ ያው record የተደረገ ነገር ስለሆነ እንትን ለማለትም አይችሉም፣ ለመካድም አይችሉም። ራሳቸው ባፋቸው የተናገሩትን ነገር መካድ አይችሉም እና እንዲወጣጣልኝ ነው የምፈልገው እና እቤት እንድትመጣና እንደዛ እንዲሆን ነው የፈለኩትኝ እና እንዲወጣጣ። እኔ የወንጀሉ አካል አይደለሁም እያልኩ ሳይሆን ወንጀሉ ላይ እኔ ብቻዬን ባወራም ስለ ወንጀሉ፣ ሁለተኛ ደግሞ ታላላቆቼም ስለሆኑ ከማክበርም ከመፍራትም አንፃር የሚሆነው ነገር አይታወቅምና ካሜራህን ወደ ቤታችን እንድታዞር ነው የምፈልገው በቃ።
So ያው ግን አንቺ እኔን የምታስገቢበት የሆነ መንገድ ማወቅ አለብሽ፣ ማዘጋጀት አለብሽ።
አዎ እፈልጋለሁ።
እንግዲህ እሱን ቢያንስ አንቺ ተወጪ አስቢበትና እንግዲህ ቀጣይ በሚመጡት 4 እና 5 ቀናት ተገናኝተን ስራውን መስራት እንችላለን።
እኔም እንደዛ ነው ያሰብኩትኝ። ቤት እንትን ማለት ይቻላል። እነሱን እንትን ብዬ ማሳመን ባልችልም ግን ሞክራለሁ። ካልሆነ ደግሞ የሆነ የምትመጣበት ዘዴ ፈልጌ ድንገትም ቢሆን በቃ ብቻ ዋናው ነገር እነሱ የሚናገሩትን ንግግር መቀበል ነው። ማለት ፊት ለፊት ባያምኑም እንድታወጣጣልኝ ጥያቄዎችን እንድትጠይቅልኝ ነው የምፈልገው። ያው የቤተሰብ ጥያቄ ነገር ምናምን እንደዚህ ብለህ በቃ ቢያንስ እውነቱን ወደ ማውጣት ደረጃ
በቃ ችግር የለውም። አንቺ ሀሳብ አዘጋጂ፣ የምንገባበትን መንገድ አመቻችና ከ4 ከ5 ቀን በኋላ ተደውለን እኔ የምመጣ ይሆናል።
እሺ በቃ እሺ።
እሺ በቃ መልካም። እኔና አንቺ እንደዋወል።
እሺ እደውላለሁ።
ውድ ቤተሰቦቻችን እንግዲህ ያው ወደ እነሱ ሰፈር ልንሄድ ነው። ያው ከእሱ ጋር እንግዲህ ተገናኝቻለሁ። እሱን እንግዲህ ያው ላስተዋውቃችሁ እንግዲህ ከዚህ በፊት ቪዲዮ ላይ ከካሜራ ጀርባ ነው የምናውቀው፣ ኤርሚያስ ይባላል። እንግዲህ almost የኛ crew ነው፣ የዚህ አራዳ ፕላስ crew ነው። እንደ ከኛ ኋላ ሆኖ ሲጠብቀን የሚውል ሰው ነው። በዚህ አጋጣሚ ላስተዋውቃችሁ፣ ያው bodyguard ም ነው ማለት ይቻላል። ከጀርባ ሆኖ ብዙ ስራዎችን ይሰራል። ኤርሚ እንዴት ነህ?
እሺ ሰላም።
ያው ብዙዎች አያውቁም፣ ከካሜራ ጀርባ ነህ።
አዎ፣ ብዙ ሰዎች አያውቁኝም። ያው በዚህ ስራ ላይም ብዙ ጊዜም ሰርቻለሁ። ኤርሚያስ እባላለሁ። ከጓደኞቼም ናቸው፣ ቤተሰብ ነን። በሄዱበት ቦታም አብሬ እሄዳለሁ። ያለውን ነገር አብሮ በመስራት እንደዚህ አይነት ነገሮችን በማጋለጥ የሚያስፈልገውን እገዛም እያንዳንዱን ነገር ከእነሱ ጋር control ማድረግ ያለብኝን ነገር already በሄዱበት ቦታ አብሬያቸው ነው። አሁንም ወደፊትም የተለያዩ ስራዎችን እንሰራለን። ከካሜራ ጀርባ ስለምታዩኝ ብዙ ጊዜ ፊቴም አይታይም፣ ለዛ ነው። እና ቤተሰቦቼ እንደዚህ አይነት ስራዎችን ከወንድሞቼ ጋርም ከጓደኞቼ ጋርም ከቤተሰቦቼ ጋርም ሆኖ ሌላ ሌላ ስራዎችም እንሰራለን። አሁንም ያለውን ነገር አብረን በመሆን የምታዩት ይሆናል። ይህን ነገር ለመስራት ከእነሱ እኩል ወደፊት እየተጓዝኩ ነው ያለሁት ዛሬም ሆነ ነገ። ለማንኛውም ያለውን ነገር እናየዋለን። ምን እንደሚፈጠር ምን ማድረግ እንዳለብን ታዩታላችሁ። ትምህርት ነው። በቃ ለእኔ ይሄ ነገር በጣም ብዙ ነገር አስተምሮኛል። መዞሬ ብቻ ሳይሆን የተለያዩ ነገሮችን ተምሬበታለሁ። የተለያየ ህይወትን አይቼበታለሁ። ነገሮችን ምንም እንደዚህ ነው እንደዚህ ነው የምለው ነገር አይኖርም። Study ነው፣ life ነው፣ ህይወት ነው። እያንዳንዱ የምታየው በየሰው ቤት እየገባ ህይወት ነው። ነገ አንተ ጋር አንቺ ጋር የሚደርሰው ህይወት ስለሆነ ያ ነገር ደግሞ ለእኔ በጣም አስተማሪ ነው።
So ይቅርታ ኤርሚ ጣልቃ ገባሁብህ። ዛሬ እንግዲህ አንድ ጉዳይ ነው፣ ያው ጉዳዩን ለኤርሚም ተናግሬያለሁ። ትንሽ ግን ያው ሶስት ሴቶች ናቸው እንግዲህ አንደኛዋ ሴት ናት አስፈታኝ። ጉዳዩ ጸጽቷት ነው። ተመልካቾች ጉዳዩን በደንብ ያውቁታል። አንድ ነገር እንዳለ ነው በደንብ ግልጽ አላረገችልኝም። የተወሳሰበ ነገር እንዳለ ነው። ወንድማቸው ላይ ከባድ ወንጀል እንደፈጸሙና ያንን ነገር እንድናወጣጣላት ነው የምትፈልገው። እሷም የወንጀሉ አካል ነች። ዞሮ ዞሮ ግን ጸጸቷ አላስተኛ ስላላት ያንን ነገር በካሜራ እንድናጋልጥላት ነው የፈለገችው። ስለዚህ እኔ እንግዲህ ያው ለመግባት እንሞክራለን። እንግዲህ ልጅቷ risk ወስዳ ነው የምትገባው። ምንም እህቶቿን አታስፈቅድም። እንደዚህ ቀረጻ አለ ምናምን እንደዛ ከሆነ ላይፈቅዱ ስለሚችሉ so ወይ በገገማው ዝም ብለን እየቀረጽን የሆነ ፕሮግራም ነው እየሰራን ነው ብለን በገገማው እንገባለን። በጣምም ካስቸገሩ ደግሞ በጉልበት ለመግባት ብንሞክር፣ በእርግጥ የሰው ቤት ነው ቢሆንም ግን የሆነ የተደበቀ እውነት አለ። እሱን ነገር ለማውጣት የቻልነውን ነገር ብናደርግ።
ያ ማለቴ ቅድም እንዳጫወከኝ ነግረኛል። ትንሽ ጫፍ ጫፉን ማድረግ ካለብን ምንም ነገርም እናደርጋለን። ገብቶሃል? ውሳኔ መወሰን ካለብን እንወስናለን። ማለቴ አምነንበት ነው የመጣነው ይሄን ነገር፣ ምንም ነገር ይፈጠራል ብለን። ሁሌም ጥሩ ነገር ብቻ ላይፈጠር ይችላል። መጥፎ ነገርም ሊመጣ ይችላል። ሰው ቤት መግባት ይከብዳል። ነገር ግን መግባት ካለብን ምንም አይነት እርምጃ ወስደን የራሳችንን ጉልበትም ሆነ ምንም መጠቀም ካለብን ተጠቅመን ይሄን ነገር እውነታውን አጋልጠን ለመንግስትም ሆነ ለሚመለከተው ነገር እናቀርበዋለን። ለሚመጣው ነገር ዝግጁ ነን።
So እንግዲህ ያው ኤርሚ እዛው አካባቢ ሰፈሩ እናቆምና መኪናውን እዛው አካባቢ እንድትሆን ማድረግ ነው። የሆነ ችግርም ከተፈጠረ በቪዲዮ መሀል እንግዲህ ከካሜራማኑ ጋር በመነጋገር አንተና ካሜራማኑ almost contact ተደራርጋችሁ እንድገቡ ማድረግ ነው። ካልሆነም ደግሞ እቤት ካልተፈቀደልንም የምንገባበትን መንገድ ብናመቻችና ይህን ስራ እንግዲህ በደንብ ልጅቷ አንድ የሆነ ነገር አለን ያለችው በግልጽ እንግዲህ ጫፍ ጫፍ ነው የነገረችኝ። ሌላውን ነገር በካሜራ አጋልጥ ነው ያለችኝ። ምናልባትም አፍራም ሊሆን ይችላል፣ ያው ወንድሟ ስለሆነ እሱ ላይ ያደረገችው ነገር ቢሆንም ግን ይህን ስራ ግዴታ ማጠናቀቅ ይኖርብናል። ኤርሚ።
ልክ ነው። ማለቴ ከዛ ድረስ ለፍተን መምጣታችንም ፍሬ የሌለው መሆን የለበትም። ፍሬያችንን አግኝተን መሄድ አለብን። እውነታውንም ደግሞ ልናውቅ እንችላለን፣ እንገባለን። አንተ የምትችለውን ነገር አድርግ። በዛ በዘለለ ደግሞ እኔ የምችለውን ሁሉ ለማድረግ ወደኋላ አልልም።
ብዙ ነገሮችም ሊመጡ ይችላሉ። ይምጡ፣ ችግር የለውም። የምችለውን ነገር በጉልበትም በምንም ላግዝ የሚገባውን ነገርም ሆነ አሁን ብቻ አይደለም የኛ ስራ፣ ሁሌም እየሰራን ነው። በሚከፈለው መስዋዕትነት መስዋዕት እከፍላለሁ። እነሱ የሚያሳስብ ነገር የለም። ያለውን ነገር እናንተ በጥንቃቄ ስሩ። መግባት ካለብን በርም ገንጥለን ልንገባ እንችላለን። የሰው ህይወት እስከሆነ እስከምናተርፍ ምንም ነገር ቢሆን የማድረጉን ነገር።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ቪዲዮአችን ከወደዳችሁት like፣ share፣ subscribe በማድረግ እንዳይረሱ። እናመሰግናለን።